በኢትዮጵያ እንዳልኖርን ኢትዮጵያውያን እንዳልሆን ሆነን ዛሬ እንዳውሬ እየተባላን፣ እውነቱ የእግዚአብሔር መንግስት ለአማኞች እንጂ ለቋንቋ ተናጋሪዎች ነው እንዴ የእግዚአብሔር መንግስት? እግዚአብሔር ያሳያችሁ። የእግዚአብሔር መንግስት ለአማኞች ነው። በእውነቱ በመንገድ ለመሄድ እስከማይቻል በመንገድ ሰው በሌላ ቤት ይሄዳል እኮ። ከዚህ የባሰ ምን አለ እኮ ነው። እናንተ እኮ ከሱሉልታ ወጣ ከተባለ እኮ ከባድ ነው አይደል እንዴ? ከባድ ነው እንዴ። ሰው ከሞቀ ቤቱ ብር አለው ተብሎ ኪድናፕ የሚደረግበት እንዴ ምን ማለት ነው ይሄ? እንደው ሰው ምን ነካው ማለት ነው። እንደው ምን ነካው? መማር እንዲህ ነው፣ መሰልጠን እንዲህ ነው፣ ማደግ እንደዚህ ነው። እኛ የመብራት ኃይል ሳይፈቅድ እኮ መብራት አይበራም አምፖሉ አይደል? በአቅማችን በትንሿ ማለት ነው። መብራት ኃይል ከለገመ እንደፈለገ ያጠፋታል፣ ያበራታል። ምጣዱ ጠጥዶ ልም ይላል። ራጉኤል ጠቅላላ የብርሃናት ማናጀር ነው። ደስ ይበላችሁ። ሌላው ደግሞ ቆዩ፣ እልልታ ላይ እንመካከር። ተመካክሮ ማድረግ ጥሩ ነው። ምክንያቱም እንደ ድሃ ፍታት ሁለት ሰው እልል እያለ ግንዛቤ ነው የቸገረን እንጂ የትምህርት እጥረት አይደለም። አባታ እንጂ ዝም ብሎ አሞራ እንደበላው ጫጭት የትም እየወደቁ አዲስ ዓመት ማክበር ለወላጆች አይመችም አይደል? ይመቻል? አይመች። በገዛ አገሩ እንዴ ጠላት ሳይመጣ ድንበር ሳይደፈር አባትና ልጅ ወንድምና ወንድም ምን አይነት በሽታ ነው እንዴ? ኧረ የለም። ወጣቶች በተለይ የእናንተ እኮ ነው። አትሞኙ እንጂ ኑሩ እንጂ ሳትኖሩ እኮ ሄዳችሁ። ይኸው ኑሩ፣ ለመኖር ሞክሩ። መሄዱ አይቀርም እኮ አይዟችሁ። መሄዱ ማንም 100 ዓመትም ብትኖር አይቀርም። ግን ለመኖር ሞክሩ። ይህን የፖለቲከኞችን system አትቀበሉ። መለያየት አትቀበሉ። እንዲህ አንድ መሆን ነው። እንደ ደግሞ በጣም የሚገርመኝ በባንክ የሚላከው ምንድን ነው? ባንኩ ሰማይ ያለ ባንክ ነው። በእውነት አይገርማችሁ? ሲያግቱ በዚህ ባንክ የሚባለው እንዴ! ኧረ ምን ጉድ ነው! ምን ጉድ ነው! እና ጎበዝ ምን አለ አብራችሁ ጩኹ ለሀገራችሁ፣ አብራችሁ ጸልዩ፣ አትፍሩ፣ አይዟችሁ። እንዴ ጠረ ይባላል። እንደው ያ ዩኒቨርሲቲው ምንድን ነው የሚማር ሰው እኮ? ዩኒቨርሲቲ የገባ ሰው መቼም እኮ ዩኒቨርሲቲ universal ነው፣ ዓለም አቀፍ ነው። እንዴ መንደር ማቅፍ ጭንቅላት የወረደ በእውነቱ አንዲት ይችን ሀገር ይሄ ሁሉ ሰው ይችን ሀገር መጠበቅ ይኸው ልንገራችሁ፣ እንደው ለትምህርት ዝም ብሎ ሌላ አታድርጉት። ቄብ ዶሮ እንቁላል የምትጥለው 15 ሳንቲም እስከ እንቁላሏ አታውቁም እ አሁን ዶሮ እስከ እንቁላሏ ስንት ናት እ? የተሰበሰባችሁ የእናታችን የድንግል ማርያም የቃል ኪዳን ልጆች፣ የቅዱስ ራጉኤል ወዳጆች እንደምን አረፈዳችሁ? እንደምን ቆያችሁ? እንኳን ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ በሰላም አሸጋገረን አሸጋገራችሁ። አዎ እንግዲህ ያው ጊዜም ስላለ ነው እንጂ አንድ አባት ካስተማረ ሌላ አባት አያስተምርም። ግን እንዲያው ለበረከት ሲሆን ሁላችንም መተናል ነው። ትምህርቱ ሌሊቱ ሙሉ እስካሁን ያየነው የእናንተ ሁሉ ይሄ የእናንተ ጉባኤ የእናንተ መሰብሰብ በቂ ነው። ግንዛቤ ነው የቸገረን እንጂ የትምህርት እጥረት አይደለም። እና አባታችን ጥሩ አድርገው አስተምረውናል። ታቦቱ ሲዞር ሁሉ ሰባኛ የመብራት ኃይል ሳይፈቅድ እኮ መብራት አይበራም አምፖሉ አይደል? በአቅማችን በትንሿ ማለት ነው። መብራት ኃይል ከለገመ እንደፈለገ ያጠፋታል፣ ያበራታል። ምጣዱ ጠጥዶ ልም ይላል። ራጉኤል ጠቅላላ የብርሃናት ማናጀር ነው። ደስ ይበላችሁ። ሌላው ደግሞ በቂ ነው፣ ግንዛቤ ነው የቸገረን እንጂ የትምህርት እጥረት አይደለም። እና አባታችን ጥሩ አድርገው አስተምረውናል። ታቦቱ ሲዞር ሁሉ ሰባካያኑ መግለጫ እየሰጡ ቦታውን እያስተዋወቁ የቀረውን ሁሉ እየተናገሩ፣ ይህ ሁሉ እንግዲህ ትምህርት ነው። እንግዲህ ዛሬ በእውነቱ ደስ ሊለን የሚገባ እንደው እንኳን አደረሰን አደረሳችሁ መባሉ በጣም ብርቅ ቃል ነው፣ ውድ ነው። ምክንያቱም ያልደረሱ አሉ። አዎ አምና የዛሬውን ቀን አይተው ለዘንድሮ ያልበቋሉ እና ይሄ ቀላል የሰላምታ ልውውጥ አይምሰላችሁ። አዎ እንኳን አደረሳችሁ የሚለው በጣም ይናፍቃል። በጣም ብርቅ ቃል ነው እና እግዚአብሔር አምላክ ለዘንድሮ እንዳደረሰ ለከርሞም ያድርሰን ያድርሳችሁ። እንግዲህ ነቢዩ ኢሳይያስ በተመረጠችው ቀን ብሏል። በተመረጠችው ቀን እሰማሃለሁ፣ አዎ ድነት በሚደረግባት ቀን እረዳሃለሁ ብሏል። ዛሬ እንግዲህ እግዚአብሔር የሚሰማበት ቀን ነው። በዓሉን የምናከብረው በጥቅሱ ነው። እግዚአብሔር ከምን ጊዜውም በላይ የእኛን ጸሎት የሚቀበልበት ነው። ቅድም እንደተባለው አንዳንድ ጊዜ እንዲያው የእኛን ለሌላ እየሰጠን ራጉኤልን ጸልይ እንላለን። እንደ ራጉኤልማ አንቀላፍቶ አያውቅ፣ እንደ የማዘዝ ልምድ ኑሮን ነው እንጂ ራጉኤል አይተኛም። ስራው ይሄ ነው። የራጉኤል ስራው ይሄ ነው። እኛ ነበርን ጸልዩ መባል፣ እሱ ያሳርግልናል ጸሎታችንን። መጽሐፍ እንደሚናገረው አዎ አርገ ጢሱ ለውእቱ ዕጣን፣ የዕጣኑ ጢስ አረገ ምስለ ጸሎቶሙ ለቅዱሳን። አዎ የቅዱሳን ጸሎት ጋር የሌሎችን አረገ እሙሰ እዴሁ ለውእቱ መልአክ ቅድመ እግዚአብሔር፣ በመልአኩ በራጉኤል እጅ ወደ እግዚአብሔር ፊት ሄደ ወጣ ነው የሚል እና በእውነቱ እኛ ነን አሁን መቀስቀስ ያለብን፣ ጸልዩ መባል ያለብን እኛ ነን። አዎ ሊገባን ይገባል። እነሱማ ሌላ እርሻ ቁፋሮ የላቸውም። ምግባቸውም ልብሳቸውም ጫማቸውም ይኸው ነው። እንግዲህ ቅድም አባታችን እንዳሉት የመላእክት ሁለት ነገር ብቻ ነው። ቁጥር አንድ ማመስገን ነው። ዝም ብሎ ያለማቋረጥ ማለት ነው። ያለማቋረጥ ልክ የማይደርቅ ወንዝ እንደሚፈሰው ልክ እንደዚያ ሳያቋርጥ ያን አድርገው አንድ ሰከንድ ያመሰገን አይመስላቸውም። ያው እግዚአብሔር ለዚያ ዳርጓቸዋል። ዓላማው ያ ስለሆነ ማለት የእነሱ አቅም አይደለም። እግዚአብሔር እንደዚህ አድርጎ በቃ የማያቋርጥ እና ስለዚህ ቅዱስ ራጉኤል እየጸለየንን ነው። ቅዱስ ራጉኤልማ ባይጸልይ በእውነት ቅድም እኮ ሊቋረጥ ነበር ፕሮግራሙ፣ ዝናቡ። ሌላው ደግሞ በእውነት ዲያብሎስን የሚበቀል ይላል መጽሐፈ ሄኖክ ምዕራፍ 6 ቁጥር 4 ላይ ብታነቡ ዲያብሎስን የሚበቀል አጋንንትን የሚበቀል ከከበሩት መላእክት አንዱ ራጉኤል ይላል። ዲያብሎስን እኮ ነው በእውነት ዲያብሎስን እንዴት ደስ ይላል! በእውነት ዲያብሎስን የሚበቀል ሊውጠን የሚያፋሽገውን እና ስለዚህ ነገሩ እየገባን ከሆነ አይዟችሁ፣ ዲያብሎስ ጥርስ የለውም። በራጉኤል በኩል ዶማ ነው፣ ጥርሱ የተነቀለ ነው። ያለ ጥርስ ምን ይላመጣል? እና ስለዚህ እኛ ነን አሁን እንደው እንዴት እንሁን? ቀኑ ዛሬ እንግዲህ መስከረም 1 አል። አንዳንዴ የሚገርማችሁ እንዴ ካላንደሩ ነው ወይ አዲስ የሚባል እላለሁ እኔ። ቀኑ ቁጥሩ ነው። በ2016 ኑሮ የምንኖር ከሆነ 2017 ቁጥሩ ምን ለውጥ ያመጣል? ለውጡ እኛ ላይ ቢሆን ነበር። እንግዲህ የተመረጠች ዓመት ቆይታለች እኮ ይቺ ዓመት የመጀመሪያዋ እስራኤል በዓለ ፍስሕን ያከበሩባት ከግብፅ ወጥተው ማለት ነው። ከግብፅ ነፃ የወጡባት ቀን ናት ይች። አያችሁ፣ ቀኒቱ በጣም ቆይታለች፣ ግን ሰው አልተጠቀመባትም። በታሪክ መልክ ነው። አዎ ከግብፅ የወጡባት። ታዲያ በእውነት ለእኛ ደግሞ እኮ ቅዱስ ገብርኤል ወደ እመቤታችን ሲመጣ እመቤታችንን ደስ ይበልሽ ሲል ይቺ ቀን እኮ ናት፣ ሌላ ቀን አይደለም። አዎ ቆዩ፣ እልልታ ላይ እንመካከር። ተመካክሮ ማድረግ ጥሩ ነው። ምክንያቱም እንደ ድሃ ፍታት ሁለት ሰው እልል እያለ አዎ በደንብ አድርገን እልልታ ሲያሰኝ ወይም እኔ የሆነ ርችት አደርግላችኋለሁ። እልል በሉ ስል ይሁን እንግዲህ ነገር ባይን ይገባል። አዩኝ እነሱ ያው እልል በሉ እያሉ ነው ብለው ነው። እልል ማለቱ ጥሩ ነው እኮ ጥሩ ነው፣ ግን እንዳያደናቅፈን ነው። ስለ ራጉኤል የምንማረውን ስለ ሐዲስ ኪዳን የምንማረውን እና ስለዚህ ይቺ ቀን የዛሬዋ ቀን ብልህ የሆነ ቀን ሰው ዛሬው ነው አዲስ ቀን ዛሬ፣ ነገም አይደለም ዛሬ ነው። እንግዲህ ለውጥ ስንል የኛ አንዳንድ ጊዜ በጣም ችግር አለብን። ዶሮ ካላረን፣ በእግር ካላረን፣ ቅርጫ ቤት ካልገባ ለውጥ አይመስልም። አሁን በጣም ያልገባን ይሄ ብቻ ነው። እንዴ ጥሬ በልቶ ውሃ ጠጥቶ ዘመን አይለወጥም እንዴ? አይለወጥም። ይሄ መች ገባን? ዛሬ እኮ እግዚአብሔር አድሎን ረቡዕ ሆኖ እንጂ ነገ እኮ ሐሙስ ቢሆን ኑሮ ዛሬ አቤት ሁሉም ምሳውን ጥርቅም አድርጎ በልቶ ይመጣል። በቃ ሌላም ይጨማምርበታል። እና ይሄ ዘመን ይለውጣል? አይለውጥም እኮ።
ይኸው ደስ ሊለን የሚገባ እዚህ ደረስን ነው። አዎ፣ ዘመን የሚለውጠውን ነገር፣ አዎ፣ ፍቅሩን እግዚአብሔር እዚህ ካደረሰን አሁን በኢትዮጵያ ያለውን ችግር በእውነቱ እንዴ ልክ እንደ 2016 ከሆን ምን ለውጥ ይመጣል? ይብስብናል እንጂ ካልተለወጥ እንዴት ሆነን እና እግዚአብሔር እንደው ጳጉሜው እዚሁ ትናንት አስቀርቶት አዲስ ዘመን ካልመጣ ዘመን ተለወጠ የሚባል ምኑ ተለወጠ ይባላል? አዎ፣ ምኑ አዲስ ይባላል? አሮጌውን 10 ጊዜ አዲስ ብትሉት አዲስ አይሆንም። እርግጥ ቤታችሁ ይታደሳል እኮ፣ ሶፋ ትቀይራላችሁ። ቤታችሁ crack ያደረገ ሁሉ ቀለም ይቀባል። እንዴ አዲስነቱ ለቤቱ ነው እንዴ? ነው? እስኪ ንገሩኝ። ለቤቱ ነው? ለማን ነው አዲስነቱ? የእኛ ምናችን ታደሰ? ቆይ ነጭ ጨርቅ ስለለበስን አይደለም፣ ውስጡ ነው። ውስጡ ሲታደስ ነው። እሰማለሁ፣ ንስሐ ግቡ፣ በዛሬው ቀን ጸሎታችሁን ንስሐችሁን እቀበላለሁ ነው። ውስጡ ካልተለወጠ ነጩ ጨርቅማ ሁልጊዜ አብሮን ይኖራል እኮ፣ ምንም ችግር የለም። ግን ዛሬ ነጭ ጨርቅ የምንለብስበትም አይደለም። በእውነቱ እንዴቱ ነው እያወቃችሁት ማዘን አለብን፣ መጸለይ አለብን። አዎ፣ መጽሐፉ እኮ የሚለን የምስራች እዜንዎሙ ለነዳያን ፈነወኒ፣ የምስራች ልነግራቸው ለወንጌልን የምስራች። ታዲያ አሁን እየሆነ ነው ወያ ነው? እስብክ ግዕዛነ ለጽውዋን፣ ለምርኮኞች በነፍስ በስጋ ለተማረኩት፣ አዎ ልሰብክ ነው ነፃነትን። ወአስተፍስሖሙ ለሕዙናን፣ ሕዙናነ ስጋ ሕዙናነ ነፍስን፣ በስጋም በነፍስም ያዘኑትን አዎ ላስደስት ነው ነው የሚል። ደስታ አለ ወይ? ወንጌል እኮ ተሰብኳል፣ ሰምተናል ብዙ ጊዜ። ታዲያ ሰላም ከየት ይምጣ? ወንጌል ሲሰበክ እኮ ጠቅላላ ክፉ ነገር ይጠፋል። ክፉ የሚባል እኮ የለም። ዛሬ እኛ በክፋት ተለውሰን እንደ አውሬ እንደ አውሬ ሁነን በእውነት ሰውነታችን እንዳው structure ኡ ነው ያለ እንጂ እንደ ሮቦት መሰሎች ነን እኮ። ሮቦት ክፋት የለውም። አርግ የሚሉትን ያደርጋል። የአስር የአምስት ሰው ሸክም አዎ ያነሳል። ግን እኛ እንደዚያ እኮ ነን። አይናችን እያየ ትናንት እንዳልኖርን አድርገን፣ ትናንት በኢትዮጵያ እንዳልኖርን ኢትዮጵያውያን እንዳልሆን ሁነን ዛሬ እንደ አውሬ እየተባላን፣ እውነቱ የእግዚአብሔር መንግስት ለአማኞች እንጂ ለቋንቋ ተናጋሪዎች ነው እንዴ የእግዚአብሔር መንግስት? እግዚአብሔር ያሳያችሁ። የእግዚአብሔር መንግስት ለአማኞች ነው፣ ለአማኞች ነው። አማርኛ ለሚናገሩት፣ ትግረኛ ለሚናገሩት፣ ኦሮሞኛ ለሚናገሩት፣ ጉራጌኛ ለሚናገሩት ነው እንዴ? ነው? ንገሩኝ። አይ እዚህማ አይደለም ትላ ወጣ ስትል ደግሞ ሌላ መንግስተ ሰማያት ትፈጥራለህ። አረ የለም፣ እንዲህ ያለ ሃይማኖት የለም በዓለም ላይ። ወይም ሌላ እንዳው ዛፉን ቅቤ መቅባት ድንጋዩን ማምለክ ሌላ ነገር ነው። ሃይማኖት የሚባለው ላመነ ሰው ብቻ ነው። አለቀ። በዓሉም ዛሬ ይሄ ነው። ለአማኞች ነው ይሄ በዓል፣ የአማኞች፣ በቋንቋ ለሚፋጁ አይደለም፣ በቋንቋ ለሚጋደሉ አይደለም። እነዚህ ያልገባቸው፣ አዎ። እና ይሄ ሊገባን ይገባል። አሁን አያምርብንም? ቆይ እስቲ እንዲያው ልጠይቅ፣ አያምርባችሁም? አያምርብንም? ታዲያ እንዲህ ካማረብን፣ ሃይማኖት አንዲት ናት፣ አገራችን አንዲት ናት። ምን ሁነን ነው እንዲህ የምንሰቃየው? ቆይ እኮ ምን ሁነን ነው? ወይም ትናንት አልኖርንም ነበር እንዲህ ሁነን ኑረን? ማን አመጣብን ይሄን ደዌ? ይህን ኮሮና ማን አመጣው? በእውነቱ በመንገድ ለመሄድ እስከማይቻል፣ በመንገድ ሰው በሌላ ቤት ይሄዳል እኮ። ከዚህ የባሰ ምን አለ እኮ ነው። እናንተ እኮ ከሱሉልታ ወጣ ከተባለ እኮ ከባድ ነው አይደል እንዴ? ከባድ ነው እንዴ! ሰው ከሞቀ ቤቱ ብር አለው ተብሎ kidnap የሚደረግበት እንዴ ምን ማለት ነው ይሄ? እንደው ሰው ምን ነካው ማለት ነው። እንደው ምን ነካው? መማር እንዲህ ነው፣ መሰልጠን እንዲህ ነው፣ ማደግ እንደዚህ ነው እንዴ? እና ዘመዶች መለወጥ ካለለብን ቁጥሮችን እያፈራረቅን 2016፣ 2017፣ 18 እያ ቁጥር አያልቅም እኮ፣ ሰቢል ይሄዳል። ሰው ያልቃል፣ ቁጥር አያልቅም። መጨረሻ የለውም እኮ። እና አሁን ልብ ብንገዛ በእውነቱ እንዲህ እንዳማረብን ለዚች ሀገር ብንጸልይ፣ ጸሎቱ እኮ ለሁሉም ነው እንዴ። አንዱ ሲጸልይ አንዱ ቁሞ፣ ዛሬ አሁን በዓል የሚያከብሩ ግማሾቹ ውስኪ አቅርበው ነው። አረ በውስኪ በዓል አይከበርም እንዳት አንኳ አይምሮ እየዞረ እንዴ። በጸሎት ነው፣ እግዚአብሔርን በማመስገን፣ የተጣሉትን በመታረቅ በዓሉ መከበር ያለበት ነው። በቃ ያምናው እዚያው ይቅር፣ ስለ 2016 አላወራም። ይህ ነው የአዲሱ ዓመት። አንድ ጥሩ ነገር የሰማው ቅድም በእውነት ወጣቶቹ ወላጆቹም እንኳን ደስ አላችሁ፣ ወጣቶቹም እንኳን ደስ አላችሁ። አሁን ርችት እንትን ብያለሁ። አዎ፣ ምክንያቱም ሰው ተምሮ ሰው ሲሆንበት ደግሞ እንግዲህ ወደ ሌላው ተቋም ይገባሉ። እዚያ ደግሞ graduate አድርገው ስራ ሲይዙ አዲስ ዓመት ይሄ ነው እንጂ ዝም ብሎ አሞራ እንደበላው ጫጭት የትም እየወደቁ አዲስ ዓመት ማክበር ለወላጆች አይመችም አይደል? ይመቻል? አይመችም። በእውነቱ የተወደቀ ሳይሉ በገዛ አገሩ እንዴ ጠላት ሳይመጣ፣ ጠላት ሳይመጣ፣ ድንበር ሳይደፈር አባትና ልጅ ወንድምና ወንድም ምን አይነት በሽታ ነው እንዴ? የአምናው አይበቃንም እንዴ? ያ ያለቀው ንብረት፣ ያለቀው ተቋም፣ ያለቀው የሰው ኃይል እንዴ! እድገት እንደዚህ ነው እንዴ እናንተ? እድገት እየተጨመረ እኮ መቀነስ እድገት ነው እንዴ? ኧረ የለም። ወጣቶች በተለይ የእናንተ እኮ ነው። አትሞኙ እንጂ ኑሩ እንጂ፣ ሳትኖሩ እኮ ሄዳችሁ። ይኸው ኑሩ፣ ለመኖር ሞክሩ። መሄዱ አይቀርም እኮ አይዟችሁ። መሄዱ ማንም 100 ዓመትም ብትኖር አይቀርም። ግን ለመኖር ሞክሩ። ይህን የፖለቲከኞችን system አትቀበሉ። መለያየት አትቀበሉ። እንዲህ አንድ መሆን ነው። ትናንት እኮ እንዴ አያቶቻችሁን ታሪክ አታነቡም? አብረው እንደኖሩ ዛሬ አዲስ አልመጣ። ደስ ብሏቸው ልጅ ወልደው አሳድገው በፈለጉት ሀገራቸው ኑረው አብረው በማህበራዊ ኑሮ በሰንበቴው በዕቁቡ በእድሩ በደስታው እንዴ ይሄም ያስጠላል ወይ? ይሄ እንደ ልጅ ይሄ እኔ ነው፣ ይሄ እኔ ነው። የሰው ምን አለው? ምንም እኮ የለው። የእግዚአብሔር ነው። አዎ መሬት የእግዚአብሔር እኮ ነው። የሰው ምን አለው?
ለሰው እድሉ ኑሮ መሄድ ነው። ኑሮ መሄድ ይኸው እዚህ ተጠቅሞ መሄድ ነው። እና ሳንኖር ልንሄድ እኮ ነው ጎበዝ። ብዙዎች ሄዱ እኮ ሳይኖሩ ብዙዎቹ። እንዴ ሀብት ማግኘትም መከራ ሆነ። እየተጠና ይሄን አንጣ እንደው ሳይደክሙ የሰው ሀብት። እኔ አንዳንዴ ደግሞ በጣም የሚገርመኝ በባንክ የሚላከው ምንድን ነው? ባንኩ ሰማይ ያለ ባንክ ነው እ በእውነት አይገርማችሁ? ሲያግቱ በዚህ ባንክ የሚባለው እንዴ! ኧረ ምን ጉድ ነው? ምን ጉድ ነው? እና ጎበዝ ምን አለ አብራችሁ ጩኹ ለሀገራችሁ፣ አብራችሁ ጸልዩ፣ አትፍሩ፣ አይዟችሁ። እንዴ እውነት ካስፈራችሁ በእውነት አሁን ልትኖሩ ትሞክራላችሁ። በውሸት የኖረ ሰው ሞራል አለው አለው ወይ? ሌባ ሞራል አለው እንዴ? እኮ በእውነቱ ኑሩ እንጂ ምን ቸገራችሁ? ለእውነት ኑሩ። ለዚያኛውም እኮ ይሄ ነው እውነት የተናገረ ነው። ደግሞ የተፈጠርንም ለእውነት እኮ ነው። መላእክት ቅድም እንዳልኳችሁ በዚያ ሰውም ደግሞ እንደዚህ ፈጣሪውን ስሙን ቀድሶ ክብሩን እንዲወርስ ነው፣ ሌላ አይደለም። ይሄ እኮ የመጣው ያን አቋርጦ ነው። ሰው መሆን ሲያቅተው አምላክ እሆናለሁ አለ። ወይ ጉድ! ሰው መሆን አይሻልም? አይሻልም እንዴ? አምላክማ እንዴ አምላክማ ብንሆን አንድ ቀን መሬቱ እኮ ሊገለበጥ እኮ ነው። ሰው ሁነን መኖር ያቃተን እንዴት አድርገን አምላክ ሁነን ዓለምን እንመራለን? እ መንደራችንን ያልመራን ውድ ሀገራችንን እና እንደ ሰው አስቡ ማለቴ ነው። አሁን ይቺ ቀን የእውነት ቀን ናት። የእውነት መተን የምናለቅስባት ወገኖቻችንን ዛሬ ስንት አለን እኛ እኮ ይኸው እግዚአብሔር ፈቅዶ ይህች በከተማይቱ መቼም ምድራዊት ኢየሩሳሌም ናት። በእውነት አዲስ አበባን እንደው እግዚአብሔር እንዴት አድርጎ ለኢትዮጵያውያን እንደሰጠን ይሄ ሁሉ የምታዩት እኮ ራቁቱን የመጣ እኮ ነው። ይሄ ሁሉ እዚህ ሲመጣ ጠገበ እንጂ ጠገበብን እዚህ ሲመጣ። አሁን አዲስ አበባን እንደ እንቁላል ተንከባክቦ መያዝ አይገባ አይገባ። በእውነቱ አሁን ይሄ ሁሉ ሕዝብ አባቱ እንዴት እንደመጣ እንዴ እና እንዲህ የተባረከች ከተማ ሌላ ከተማ እንድትወልድ ማድረግ ሲገባ ይችኑ ደግሞ ይችኑ ለማጥፋት ያለ ጉድ በእውነቱ ምን ይባላል? ደግሞ አንዳንድ የሚገርመን ብዙ ዩኒቨርሲቲ ተፈጠረ ይባላል። እንደው ያ ዩኒቨርሲቲው ምንድን ነው የሚማር ሰው እ እኮ ዩኒቨርሲቲ የገባ ሰው መቼም እኮ ዩኒቨርሲቲ universal ነው፣ ዓለም አቀፍ ነው። እንዴ መንደር ማቅፍ ጭንቅላት የወረደ በእውነቱ አንዲት ይችን ሀገር ይሄ ሁሉ ሰው ይችን ሀገር መጠበቅ፣ ይሄ ሁሉ ካህን፣ ይሄ ሁሉ ጳጳስ፣ ይሄ ሁሉ ዶክተር አንድ ይችን ሀገር መጠበቅ ያቅታል ያቅታል። ዘመዶች ቀላል እኮ ነው። ኧረ እንጠብቃት በእውነቱ። እንዴ ለምን እንዴ አትጋደሉ ማለት ነውር እኮ አይደለም። አትግደሉ ማለት ነውር አይደለም። የክርስቲያን እኮ ግዳጅ ነው። እንዴ አትግደሉ በሉ፣ ነውር ነው በሉ። ወንድም ወንድሙን እንዴ እንደው መስቀል አድርጎ ቆዩ፣ መስቀል እየሳሙ መስቀል አድርጎ ቤተ ክርስቲያን እየተሳለሙ ሰው መግደል ይገባል? ንገሩኝ እንጂ እኮ ምንድን ነው የሃይማኖቱ ሂደት? እንዴ ሰው እኮ ሰለጠነ የሚባል አይምሮው ላይ ነው፣ ጉልበት አይደለም። ጉልበትማ የበሬ ነው። አይምሮው ላይ ነው የሰው ስልጣኔ የሚታወቀው። ይሄ ፎቁ እኮ ከዚህ የወጣ እንጂ በጉልበት የመጣ አይደለም። የዲዛይኑ ከዚህ ውስጥ የወጣ ነው። አውሮፕላኑም ከዚህ የወጣ እኮ ነው። በቦክስ የተደባደቡ ሰዎች የፈጠሩት አይደለም።
እና ምን ሆን ነው? ምን ሆን? ጭንቅላታችን ምን ሆነ? አሁን ከዚህ ስንመለስ የምናስበው መጠጡን ነው። ነገ ምን እናረግ ነው። አትጨነቁ ለነገው። ምን ቸገራችሁ? ለነገ አትበሉ እባካችሁ። አዎ ለነገ አትበሉ። ዛሬም እኮ ነገ ነበር አይደል እንዴ? አልነበረም? ትናንት ዛሬ ማን ነበር? ንገሩኝ። ዛሬ ማን ነበር? ትናንት ትናንትሳ መቼ ነበር? ዛሬ ነገ ዛሬ ምን ይሆናል? ዛሬ ትናንት ይሆናል። አዎ ነገ ያልነው ይኸው ዛሬ ዛሬ ሆኗል። ነገ ደግሞ ዛሬ ምን ይሆናል? እና የኛ የትኛው ነው? የኛውን የተሰጠን የቱ ነው? ትናንት ነው? ዛሬ ነው? ነገ ነው? የትኛው ነው የኛ? ባፋችን እኮ ነው። ነገ የለን እንዴ! ዛሬን መጠቀም እንዴት ያቅታል? ዛሬን ነገ የሌለ ሰው ሳትኖር ባለዕዳ ሆኖ መሄድ ዕዳ መክፈል ነው። ዛሬ mortgage ህን ክፈል፣ ዛሬውን አልቅስ፣ ጸልይ። እንዴ አለበለዚያ እንዴት አድርጎ ይሰጠናል? ቆዩ ለነገ አትበሉ። ክፋቱ እዚሁ በቃው፣ እዚሁ አዲሱ ዓመት ይበቃል። አይበቃም? እኮ ከሰማይ እኮ የመጣ ተንኮል አይደለም፣ እዚሁ እኮ ነው። ሚካኤል አላመጣው፣ ራጉኤል አላመጣው፣ ሰዎች ናቸው ያመጡት። ይበቃል በሉ። አዎ ይበቃል በሉ። ሁላችሁም በቃን እንኑር። እንዴ ሰው ሳይኖር እንዴት ይሞታል? በእውነት ሳይኖር እና ስለዚህ ይቺ ቀን የዛሬ ናት ነው ያለ ኢሳይያስ። ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 6 ይህንኑ ብሏል። ኢትረስይዋ በከንቱ አለ ለጸጋ እግዚአብሔር እንተ ነሣእክሙ። አዎ ከእግዚአብሔር ያገኛችኋትን ልጅነታችሁን ከንቱ አታድርጓት። መከራ አንቀበልም አትበሉ። ይቺ ቀን የተመረጠች ናት ነው ያለ። አዎ ችግር በመጣ ቁጥር መቆዘም አይደለም። ምርጥ ቀን ናት፣ ልጅነት የተቀበልንባት ናት ነው እና ስለዚህ እንደው ለነገም አይዟችሁ፣ ብዙ አታስቡ። ይልቅ ስጋውን ደሙን ስንቅ መያዝ አዲስ ዓመት የሚባለው አሁን ዛሬ ስጋውን ደሙን የተቀበለ ነው አዲስ ዓመት። ይሄ ነው አዲስ የሚባል እንጂ የፍየሉ ዛሬ በሌለ ዋጋ ጣራ ላይ የሆነው ፍየል አርዶ ፍየሉ የበሬውን ቦታ ቀምቶ በእውነት ያሳዝናል እኮ። በፍየል ዋጋ በሬ ነበር ድሮ የሚገዛ። እንደው አባቶች አታውቁም? በ5,000 በሬ ሲገዛ አታውቁም? በ1,000 በሬ አታውቁም? እንደው እድሜ ያላችሁ አታውቁም? እስኪ ነው ያለው በሉ። የላችሁም? ሁሉም ያውቃል። እውነታቸው። አይ ሁሉም አያውቅም። የዛሬውማ ትውልድ አያውቅም እኮ። አይ ድንጋይ ዳቦ ነው የሚሉ ነው የሚለው። እኔ ይኸው ልንገራችሁ፣ እንደው ለትምህርት ዝም ብሎ ሌላ አታድርጉት። ቄብ ዶሮ እንቁላል የምትጥለው 15 ሳንቲም እስከ እንቁላሏ አታውቁም? አሁን ዶሮ እስከ እንቁላሏ ስንት ናት? እኮ እንትኑን ተመልከቱ። እንደው የበረከቱ መነሳቱን እኮ ነው። በረከት እንዴት እንደተነሳ። አሁን ዶሮዋ እዚህ የተወለደች ናት አይደል? አይደል እንዴ? እንደውም ዘምኖ እንደኛ እንደ የመንፈቅ አይደለም። በወር ውስጥ እንደው ብዙ ዶሮ ይፈጠራል። ግን ምኑ ነው እንዲህ ያደረገን ነው እንዲህ አንገበገበን? ሽንኩርቱ እዚህ ነው የሚመረት አይደል? ከአውሮፓ ነው የሚመጣው ታውቃላችሁ። ይሄን ያህል ስስት ምን አመጣው? ሰው ወንድሙ ጦም አድሮ ወንድሙ ሙቶ እሱ በሽንኩርት ዋጋ ሊከብር ሊኖር አይደል እንዴ? እዚሁ የበቀለውን በእውነት እዚሁ ኢትዮጵያ መሬት የበቀ ምን አል ቀን ቢያልፍ እንደው በድሮው ገበያ ቀን ሲያልፍ እንደ ኋላ ትሰጠኛለህ ብትሉ አሁን ነገ ታዲያ ማን ነው በ20 ሺህ 15 ሺህ ፍየል አርዶ፣ ኧረ ምን በወጣህ፣ ጥሬህን ጥሩ አድርገህ ቆንጆ ቆንጆ ጥሬ ቆንጆ ቡና ቄጠማህን ጎዝጉ ፈጣሪን እያመሰገን ዘመኑን ተቀበል ጌታዬ። እሱ ሲሆን ነው። አለበለዚያ ዕዳ ገብተህ ተበድረህ ነገ ቤት እሱማ ዕዳ እኮ ነው። እንደገና mortgage ዕዳ ማለት ነው። አዎ ቀብድ ብቻ ነው። አዲሱን ቤት አዲሱን አውደ ዓመት በቀብድ ነው የተቀበልነው ማለት ነው። ያ ደግሞ ቀብድ system ኡ ክፉ ነው። አዎ ዕዳ ውስጥ ገብቶ ማለት ነው። አሁን የፈረንጆች system ገብቶ ሰው ሳይገባው በቃ በባንክ ተበድሮ በዶሳሳ ጎጆ በሰላም መኖር ሲችል ዕዳ ውስጥ ገብቶ ሌሊትም እሱን ሲያሰላስል እንዴ ያለው ሰው እኮ ነው። ሲኖር ነው ዕዳ ውስጥ ነገ ከፍለዋለሁ ሲባል ነው። አዎ እና ስለዚህ በቀብድ አይደለም። ዛሬ እንደው cash ከፍለን አዲሱን ዓመት መረከብ አለብን። ሂሳብ ዘግተን በቃ እንደሱ ነው። ያ ማለት ዕዳው ሁሉ ተከፍሎ ያለፍነው በ2016 የገባንበት ዕዳ መከፈል አለበት ዛሬ። ያ ካልሆነ ምኑን እስከ ተንኮሉ አሁን ወደ 2017 ተዛውሮ እንዴ ምኑን ነው በዓል የምንለው? ቆይ እኮ ምንድን ነው? እና ስለዚህ አዲስ በዓል የምንለው እስረኛ ሲፈታ ደንብ እኮ ነው። ዘመን ሲለወጥ ነገስታት እስረኛ ይፈታል። ለለውጡ የዘመኑ የመለወጡ ምልክት እኛ በልጅነታ ይህን ያህል እስረኛ ተፈታ ይባላል። የዘመን መለወጫ ማለት ነው። ዘመኑን ለመቀበል ማለት ነው። እና እንደዚህ ሲሆን ነው ዘመን እግዚአብሔር የሚወደው ዘመን ይሄ ነው። አዎ እና ስለዚህ በእውነቱ እውቀቱን ሁላችሁም ታውቃላችሁ። ግን እንዴት አድርጎ ጠባልል እንዳለ ነው። ወደ ሆድ አልገባ እንዳለ እዚሁ ከንፈር ላይ የሚቀረው ይሄ እንግዲህ ያው ዕዳችን ነው። የፈሰሰው ደም እንዴት ያደርጋል? ያ ግፉ የቆየው አገር ያቀኑት የታላላቆቹ ኢትዮጵያን ያቆዩልን በግፍ አሁን ደግሞ በግፍ ላይ ግፍ፣ በግፍ ላይ ግፍ እና ይሄ ሊሆን አይገባም ዘመዶቼ። ከዛሬ ጀምሮ የተጣላችሁት ካለ ተቃቅፋችሁ እንኳን ለዚህ ያደረስከን ብላችሁ በሰላም በዓላችሁን አክብራችሁ ጸበል ጠጥታችሁ እግዚአብሔር የፈቀደ ስጋውን ደሙን ተቀብላችሁ እናንተ በትክክል አዲሱን ዓመት ተቀብላችኋል ማለት ነው። አሁን እንግዲህ ያው ሲስተማችሁ ይበቃል እያላችሁ ሁሉም ብድግ ብድግ አለ፣ በወዲያም ደግሞ እልል ይላሉ። ይሄ ይበቃል ማለት ነው። እኔም ተቀብዬዋለሁ። ደስ ይበላችሁ። እሺ እንግዲህ እግዚአብሔር አምላክ የሰማነውን ሁሉ በልቦናችን ያሳድርብን። እስቲ እንዲያው ትንሽ መዝጊያ የምትሆን ደግሞ እግዚኦታ እንደው እግዚአብሔር ከኛ ውስጥ አንዱ ሁለት ሰው ሊገኝ ይችላል። እግዚኦ ሲል እግዚአብሔር የሚቀበለው እና እሷን መላከ ኃይል ወይም መላከ ሰላም አባ ገብረ ሥላሴ ይመሩናል። እና እንደው በዚች ደቂቃ እንኳ እስኪ አእምሯችሁን ለውጡት።